በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በየትኛውም ዓለም ያላችሁ በወልድ ውሉዳን ተብላችሁ የተሰየማችሁ ውድ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ ሰላመ እግዚአብሔር በረከተ ወልድ ወሀብተ መንፈስ ቅዱስ ሁል ጊዜ ከእኛ ጋር ይሁን፣ አሜን።
መቀነስ ፍርድ ያመጣል። በጣም መጥፎ ነገር ነው። ከተጻፈው አትለፍ ይላል እግዚአብሔር። ከተጻፈው አትለፍ።
እውነት ነው። የእግዚአብሔር ቃል ከተጻፈው አትለፉ ይላል። የሚገርመው ነገር ይሄ ጥቅስ ለእኛ የሚጠቀስ ሳይሆን እኛ ነን ለእናንተ መጥቀስ የነበረብን። ከተጻፈው አትለፉ ብላችሁ እኛን መገሰጽ አትችሉም። እኛ ነን እናንተን የምንገስጸው። ምክንያቱም ከተጻፈው ያለፍነው እኛ ሳንሆን ከተጻፈው ያለፋችሁት እናንተ ናችሁ። በማስረጃ እንመልከት።
ተክለ ሃይማኖት ሄዶ 25ኛ ሽማግሌ ሆነ በሰማይ። መጨመር መጽሐፍ ቅዱስ 24 ይላል፣ 25 አደረግነው ይሉሃል። እዚህ መጥተው 25 አደረግነው። ይሄ የመጨመር መንፈስ በጣም መጥፎ እኮ ነው። በጣም ይኸው ህብረተሰባችን ከወንጌል ይልቅ ተረት ተረት አዋቂ ነው።
ለሰው የማይቻል ሰው የማያስበውን ማን ያደርገዋል? እግዚአብሔር ያደርገዋል። አሁን የሚገርመው የአህያ ማውራት ነው ወይስ ጻድቅ ሂዶ ከመላእክታን ጋር ማመስገኑ? የቱ ነው የሚገርመው?
ከየት አምጥታችሁ ነው የምትናገሩት ብላችሁ ሄዳችሁ ብትጠይቁ አንድ የሚመልስ ሰው የለም።
የት እንዳመጣ ነው የማታውቀው አንተ ነህ እንጂ እኛ አይደለንም። ተሰአሎ ለአቡከ ወይነግሩከ ወለሊቃውንት ወይዜንወከ ይላል። የቀድሞ ዘመንን አስብ፣ የብዙ ዘመናትንም ትውልድ አስተውል። አባትን ጠይቅ። የእግዚአብሔር ቃል እኮ አባትን ጠይቅ ምን ይላል? ይነግርሃል። ሊቃውንትንም ጠይቅ ያስተምሩህማል ይላል።
1000 ዓመት አስቆጥሯል እኮ ከላይ ከነበረ ስለተባለ ነው እንዴ እውነት የሚሆነው? አሁን ተረት ነው።
ብዙ ዘመን ባስቆጠረ አይደለም ላልከው የቀደመችውን መንገድ፣ መንገድ ማለት ምንድን ነው? ሃይማኖት ማለት ነው። የቀደመችውን ሃይማኖት ጠይቁ። የቀደመችውን ከአርዮስ በፊት፣ ከንስጥሮስ በፊት፣ ከሰባሊዮስ በፊት የነበረችው፣ በኋላም ከነ ቻርልስ ራስል በፊት፣ ከነ ማርቲን ሉተር በፊት፣ ከነ ፓፓሊዮ በፊት፣ ከነ ብዙ መናፍቃን ስማቸው ብዙ ስለሆነ ሰዓት ያጥርብኛል፣ መዘርዘር አልችልም። ከነዚህ ሁሉ በፊት የነበረችው ከቡዲዝም፣ ከሽንቶይዝም፣ ከብዙ ሃይማኖት በፊት የነበረችውን ምን በሉ ጠይቁ። እንዲህ ብለህ ስትመጣ የአዳም ሃይማኖት ማናት? ኦርቶዶክስ ታገኛታለህ።
ወንጌል እንዳይሰበክ፣ ወንጌል እንዳይነገር፣ መጽሐፍ ቅዱስ እንዳይገለጥ እንቅፋት የሆኑት ደግሞ ገድላት፣ ተአምራት፣ ድርሳናት ተብለው የሚታወቁ በጥቃቅን በትልልቁ የተደጎሱና የተዘጋጁ ሱት የለበሱ መጽሐፍ፣ መደርደሪያ የሞሉ ያጨናነቁ መጽሐፍ እነዛ ናቸው። እነሱን ነው ማስወገድ።
በነገራችን ላይ ወንጌል እንዳይሰበክ እንቅፋት የሆኑት ገድላትና ቅዱሳን ሳይሆን አንተ ነህ እንቅፋት የሆንከው። ገድላትና ድርሳናት አይደለም እንቅፋት ሊሆኑ፣ እንቅፋት የሆነውን ሰይጣንን የሚያባርሩ ናቸው። ገድላትና መጻሕፍት ግዴታ መጻፍ እንዳለባቸው አምላካዊ ትእዛዝ አለ።
በሬ እንድትሰውልን፣ በዓል እንድታከብሩልን ዲያና ማን ነው ሄርሜን ብለው ስም አወጡላቸው ይላል።
No፣ የእናንተን ስም እዛ ውሰዱ። በ12 በ16 በምን የለም፣ አይፈልጉም ቅዱስ
የሚታበዩትን አዋረዳቸው፣ ከፍ ከፍ ያሉትን ዝቅ ዝቅ አደረጋቸው እያለች እንደገለጸችው ጻድቅ ዝቅ ብሎ ከፍ የሚል ነው፣ ከፍ የሚል ነው። ስለዚህ እነሱ ስለ ትህትናቸው አይፈልጉም፣ እግዚአብሔር ደግሞ ስለ ስራቸው ይሰጣቸዋል። ማስረጃ።
ኢየሱስን ጥሎ ማርያምን አንጠልጥሎ መሄድ የሚፈልግ ትውልድ የሞላው ኢትዮጵያ ውስጥ ነው፣ ኤርትራ ውስጥ ነው።
ኢየሱስን ጥሎ ማርያምን አንጠልጥሎ ነው ያልክ። አንደበትን መጀመሪያ እረመው። ምንድነው አምላካችን ያለ? ክፉ ሰው ከክፉ ልቡ መዝገብ ክፉ ነገርን ይናገራል። ጥሩ ሰው ደግሞ፣ መልካም ሰው ደግሞ ከመልካም ልቡ መዝገብ መልካም ነገርን ይናገራል ነው ያለ። ስለዚህ ክርስቲያን አንደበቱ የታረመ፣ የሚያወራው ጽድቅን የሚናገር፣ የሚያወራው ከሽንገላ ከስድብ አፍ የራቀ መሆን አለበት። አይደለም እመቤታችንን የአምላክ እናት እንዲህ ክብሯን ዝቅ አድርጎ መጥራት፣ ተራ ሰውን እንኳን ወንድሙን ጨርቅ ለባሽ የሚለው በአደባባይ ይፈረድበታል አይደለም የሚለው፣ ወንድሙን ያዋረደ በአደባባይ ከተፈረደበትና በገሃነመ እሳት የሚጣል ከሆነ እናቱን ዝቅ አድርጎ የሚጠራ ምን እንደሚሆን ልነግርህ አልችልም። ራስ ገምት። ከነሱ መሃል ደግሞ አንደኛይቱ እመቤታችን ናት። ስለዚህ እመቤታችንን ያዝን ማለት ማንን ያዝን ማለት ነው? ክርስቶስን ያዝን ማለት ነው። ምክንያቱም እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል። ስለዚህ እመቤታችንን ያዝን ተቀበልን ማለት ማንን ተቀበልን ነው? ክርስቶስን ተቀበልን ነው። ኦርቶዶክስን እንደኔ የሚያውቅ የለም ላልከው ምንም አታውቅም። እንዲያውም ያንተ አላዋቂነት ደግሞ በጣም የተለየ ነው። በጣም ለምን መሰለህ? በኦርቶዶክስ ሃይማኖት አይደለም እስከ ቅስና ድረስ ደርሻለሁ የሚል ሰው ተራ 3 ቀን 4 ቀን የተማረ የሰንበት ተማሪ እንኳን ከአንደበትነቱ ይታወቃል። ሲናገር ክርስቲያን እኮ የሚለየው ማይተብ ከአንገት ማሰሩ ብቻ አይደለም፣ የሚለየው በሁሉ ነው። ባነጋገሩ ይለያል፣ ባጎራረሱ ይለያል፣ ባረማመዱ፣ ባለባበሱ ይለያል። ይሄ ነው ኦርቶዶክስ ተዋሕዶነት። አለባበሱ እንኳን አመጋገቡ፣ አካሄዱ ይለያል። አንተ እንግዲህ እስከ ቅስና ደርሻለሁ እያልክ ነው። ኦርቶዶክስን እንደኔ የሚያውቅ የለም። ቃለ እግዚአብሔር እኮ ውቅያኖስ ማለት ነው። ብትዘልቀው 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 ዘልቅ አትጨርሰው፣ ብዝቀው ብዝቀው ዝቀህ አትጨርሰው። እንዴት አድርገህ ይሄ እኮ አላዋቂነት ማለት ራሳቸውን የሚክቡ ሰዎች አላዋቂ ናቸው። አውቃለሁ፣ በነገራችን ላይ አውቃለሁ ማለት ራሱ አላዋቂነት ማለት አይደለም። በሃይማኖቱ ደረጃ በፍልስፍናው ምንድን ነው ያለ የግሪኩ ፈላስፋ አርስቶትል? እኔ የማውቀው ነገር ቢኖር አለማወቄን ነው አለ። እውነቱን አይደለም። በሃይማኖት ደረጃ በፍልስፍናው እንኳን ማወቃቸው የሚታወቀው አለማወቃቸው ነው። አፍን ጸጥ ብታደርግ በአፍ በኩል ጭንቅላት ይታያል። በምታወራው ነገር አይምሮህ ይለካል፣ ልቦና ይታወቃል፣ ምን እንዳሰብክ። ይሄ ታናሽ ወንድማዊ ምክር ነው፣ ይጠቅማል። ጥያቄ ካለም ስርዓታዊ በሆነ መልኩ መጠየቅ ሲገባ አላዋቂነትን ለማሳየት ቅድም እንደተናገርኩት በአፍ በኩል ጭንቅላት ይታያል። አፍ አ ባለ ቁጥር የጭንቅላት ዜሮነት ወይ የጭንቅላት ሙሉነት ይታወቃል። በስድብ ማን ሐዋርያ ሰብኮ ነው? ተሳድቦስ ማን የጸደቀ ሐዋርያ አለ? እንዲያውም አውሬው የስድብ ቅዱሳንንና ማደሪያውን ይሳደብ ዘንድ አውሬው የስድብን አፍ ተሰጠው ይላል ባለራዕዩ ዮሐንስ መጽሐፍ። እና ኦርቶዶክስም እንደኔ የሚያውቅ የለም አውቃለሁ ብላ ይሄ ራሱ አላዋቂነት ነው። አላዋቂነት ብታውቅ ኖሮ ብትክድ እንኳን አነጋገር ከመጀመሪያው ከስርዓታዊነቱ ትጀምር ነበር።
ምንም እንኳን ዲያብሎስ ተስፋ የማይቆርጥ ቢሆንም ለሚሰነዝራቸው ክፉ ሐሳብና ለሚተፋቸው ክፉ ኑፋቄዎች መልስ መስጠት የግድ ይለናል። Apologist ብለን የምንጠራቸው የቤተ ክርስቲያን ምሁሮች እንዲሁም ጠበቃዎች በየዘመናቱ ዲያብሎስ በሰው ልብ አድሮ ሲነሳ እነርሱም ተነስተው ለተጠየቁት ጥያቄ መልስ ሰጠው ዲያብሎስን ገስጸው መናፍቁን አውግዘው እስከ ዛሬ ይችን የመሰለች ሃይማኖት አቆይተውልናል። አርዮስ ቢነሳ አትናቴዎስ፣ ንስጥሮስ ቢነሳ ቄርሎስ የሚገባ መልስ በመጻሕፍት በቃል ሰጥተዋል። ድሮውንም አርዮስና ንስጥሮስ የረጩትን ኑፋቄና አባቶቻችን የመለሱትን መልስ እንደገና አዲስ በማስመሰል ምዕመኑን ለማደናገር ያለ ዕውቀት የሚናገሩ ሰዎች እንብዛም አይደሉም። አሁን በዘመናችን ደግሞ ስድብን በተቀላቀለ መልኩ ከምንፍቅና አልፎ ቅዱሳንን ጻድቃንን በስድብ አፍ በመናገር እግዚአብሔር ያከበራቸውን ለመናቅ የሚሞክሩ ብዙዎች ናቸው። ከእነዚህ መካከል አንዱ ይህ ትዝታው ሳሙኤል የሚባለው ነው። ያለምንም የክርስትና ዕውቀት እስከ ቅስና ደርሶ ከዛም ሲያፈርስ ከቤተ ክርስቲያን ይለያል። ለምን እለያለሁ በሚል ስሜት የነበረባትን ሃይማኖት ያንቋሽሻል። ብዙ ቢመከርም ካፈርኩ አይመልሰኝ ብሎ ከመጽሐፍ ቅዱስ ውጭ ነው፣ ከመጽሐፉ ውጭ ናችሁ እያለ ብዙ ያወራል። ከዚህ ላይ አንድ ሰው የፈለገውን ሃይማኖት ተከትሎ ስለ ሃይማኖቱ ማስተማር ሲችል፣ ነገር ግን ከራሱ ሃይማኖት በመውጣት የሰውን ሃይማኖት ማንቋሸሽ አይችልም። በሕገ መንግስቱም በአንቀጽ 27 መሰረትም አይፈቀድም። በመሆኑም ሕጉን ስለጣሰ መንግስት የራሱን እርምጃ እንዲወስድ እየጠየቅን ወደ ኑፋቄውና መልሳችን እንሄዳለን። እግዚአብሔር ይርዳን። የመጀመሪያው ኑፋቄው
መቀነስ ፍርድ ያመጣል። በጣም መጥፎ ነገር ነው። ከተጻፈው አትለፍ ይላል እግዚአብሔር። ከተጻፈው አትለፍ። ሊቀ ሊቃውንት ቢባልም የተናገረው ውሸት እውነት ሊሆን አይችልም። ይሄ ማለት የኦርቶዶክስ
እውነት ነው። የእግዚአብሔር ቃል ከተጻፈው አትለፉ ይላል። የሚገርመው ነገር ይሄ ጥቅስ ለእኛ የሚጠቀስ ሳይሆን እኛ ነን ለእናንተ መጥቀስ የነበረብን። ከተጻፈው አትለፉ ብላችሁ እኛን መገሰጽ አትችሉም። እኛ ነን እናንተን የምንገስጸው። ምክንያቱም ከተጻፈው ያለፍነው እኛ ሳንሆን ከተጻፈው ያለፋችሁት እናንተ ናችሁ። በማስረጃ እንመልከት። ማን ነው ከተጻፈው ያለፈ? እንግዲህ ሁላችንም ልብ ብለን እንመልከት። ከተጻፈው ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 1 ከቁጥር 8 ላይ እኛ ከሰበክንላችሁ ስብከት የሰማይ መላእክት መጥቶ ቢሰብክላችሁ እንኳን እርጉም ይሁን ይላል። እኛ ከሰበክንላችሁ ስብከት ከተጻፈው ውጭ መጥቶ የሚሰብክ ቢኖር ምን ይሁን? እርጉም ይሁን። ታዲያ ማን ነው አሁን ከተጻፈው ያለፈ? ፍርዱን ለሕሊና አድርጉት። አሁን እየጠየኳችሁ እንሄዳለን። ምን ይላል? በእነሱ አስተምሮ የጻድቃን መታሰቢያ መከበር የለበትም ይላል። እንግዲህ መጽሐፍ ቅዱስ ደግሞ ምን ይላል? በመዝሙር 112 ቁጥር 6 ላይ የጻድቃን መታሰቢያ ለዘላለም ይኖራል ይላል። አሁን ማን ነው ከተጻፈው ያለፈ? መጽሐፍ ቅዱስ የጻድቃን መታሰቢያ ለዘላለም ይኖራል እያለ እየተናገረ የጻድቃን መታሰቢያ መኖር የለበትም የሚለው ነው ወይስ ደግሞ በየወሩ በየዓመቱ ለጻድቃን መታሰቢያ የሚያደርገው ነው ከተጻፈው ያለፈው? ቅዱሳን አያማልዱም ይላቸዋል። ልብ በሉ። በመጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 20 ድረስ እስከ መጨረሻው ስናነብ በእኛም ላይ የማስታረቅ ቃል አኖረ የሚል እናገኛለን። እና ታዲያ ማን ነው ከተጻፈው ያለፈ? ቅዱሳን ያማልዳሉ፣ በእነሱ ላይ የማስታረቅ ቃል አለ ብሎ ቅዱሳንን ለምኑልን እያሉ የሚማጸኑ ክርስቲያኖች ናቸው? ክርስቲያኖች ነን ወይስ ቅዱሳን አያማልዱም የሚሉት ናቸው? ከመጽሐፉ ከተጻፈው ያለፈው። ኢየሱስ ክርስቶስ ዛሬም አማላጅ ነው፣ ዛሬም ከአብ ይለምናል ይላሉ። ራሱ ክርስቶስ ደግሞ በዮሐንስ 16 ቁጥር 26 ላይ በዚያ ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን አልለምንም እያለ እየተናገረ ትለምናለህ የሚሉት ናቸው ከተጻፈው ያለፉት ወይስ ክርስቶስ ከአብ አይለምንም፣ አንድ ጊዜ መጥቶ ስራውን ጨርሷል፣ ራሱን አዳምን ከራሱ ጋር አስታርቋል የምንልን ከተጻፈው ያለፍ ነው። ስራ አያጸድቅም ይሏቸዋል። በያዕቆብ 2:17 ግን ስራ የሌለው እምነት የሞተ ነው ይላል። ልብ በሉ። አሁን ማን ነው ከተጻፈው ያለፈ? ከተጻፈው ያለፈ ማን ነው? ፍርዱ ለሕሊና። ስራ አያጸድቅም እያሉ እየተናገሩ ያዕቆብ ደግሞ ስራ የሌለው እምነት የሞተ ነው እያለ እየተናገረ እኛን ከተጻፈው አልፋችኋል ብሎ ሲናገሩ እንኳን ሞራላቸው ይፈቅዳል? በተለይ አንዱ ሞራል ይፈቅዳል ጥያቄ ሲጠይቅ ጾም አያስፈልግም ይሏቸዋል። በትንቢተ ኢዩኤል ምዕራፍ 1 ላይ ጾምን ቀድሱ ጉባኤንም አውጁ ይላል። መጽሐፍ ቅዱስ 66 ብቻ ነው ይላሉ። ቅዱስ ጳውሎስ ደግሞ ለልጁ ጢሞቴዎስ በሁለተኛ መልእክቱ በምዕራፍ 3 ከቁጥር 16 እስከ 17 የእግዚአብሔር መንፈስ ያለበት መጽሐፍ ለተግሣጽ፣ ለምክር፣ ልብን ለማቅናት፣ ለጽድቅ ላለው ምክር ይጠቅማል እያለ ይናገራል። ሃይማኖት አያስፈልግም ይሏቸዋል። ቅዱስ ጳውሎስ ደግሞ በኤፌሶን 4 በምዕራፍ 4 ከቁጥር 5 ላይ አንዲት ሃይማኖት እያለ ይናገራል። ጥምቀት ለድህነት አያስፈልግም ይሏቸዋል። መጽሐፍ ቅዱስ ደግሞ በዮሐንስ ወንጌል በምዕራፍ 3 ከቁጥር 5 ላይ ሰው ከውኃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ራሱ አምላካችን ኢየሱስ ክርስቶስ ተናግሯል። የጌታ ስጋና ደም ምሳሌ ብቻ ነው ይሏቸዋል። ጌታችን አምላካችን ግን ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ብሎ ይናገራል በዮሐንስ 6:55። ታቦት በአዲስ ኪዳን ተሽሯል ይሏቸዋል። በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ብሎ ባለራዕዩ ዮሐንስ በምዕራፍ 11 ከቁጥር 19 ይናገራል። ቤተ መቅደስ በአዲስ ኪዳን አያስፈልግም ይሏቸዋል። በማቴዎስ 21 ከቁጥር 13 ላይ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴ ዋሻ አደረጋችኋት ብሎ ክርስቶስ ወንበዴዎችን ከቤተ መቅደሱ እንዳባረረ ይናገራል። መስቀልን መያዝ መጠቀም አያስፈልግም ይሏቸዋል። መጽሐፍ ቅዱስ ደግሞ በገላትያ 6 ከቁጥር 14 ላይ ከኢየሱስ ክርስቶስ መስቀል ሌላ ትምክህት ከኔ ይራቅ ይላል። እንደገና ደግሞ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ የክርስቶስ መስቀል በከንቱ እንዳይሆን እያለ ምዕመናንን ይገስጻል። ሕፃናት መጠመቅ የለባቸውም ይሏቸዋል። አምላካችን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 19 ከቁጥር 14 ላይ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። በቅዱሳን ስም መዘከር ምጽዋት መስጠት አያስፈልግም ይሏቸዋል። አምላካችን ጌታችን ኢየሱስ ክርስቶስ ደግሞ በማቴዎስ ወንጌል በምዕራፍ 10 ቁጥር 40 ላይ ጻድቅን በጻድቅ የሚቀበል የጻድቁን ዋጋ ይወስዳል፣ ነቢይንም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። እውነት እላችኋለሁ በደቀ መዛሙርቴ ስም እንኳን ውሃ ያጠጣ ቢኖር ዋጋው አይጠፋበትም ብሎ በቅዱሳን ስም መዘከር እንዳለብን ይናገራል። በቅዱሳን ስም ቤተክርስቲያን መሰየም አያስፈልግም ይላሉ።
መጽሐፍ ቅዱስ ደግሞ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 5 ላይ በቃል ኪዳኔ ጸንተው ቢኖሩ ከወንዶች እንዲሁም ከሴቶች ይልቅ መታሰቢያ ለዘላለም የማይጠፋ ስም በቤቴና በቅጥሬ እሰጣቸዋለሁ ብሎ አምላካችን እግዚአብሔር ቃል ኪዳን እንደገባላቸው መታሰቢያ እንደሰጣቸው ይናገራል። ቅዱሳን ስዕላት አያስፈልጉም ብለው ይናገራሉ። አምላካችን ጌታችን እግዚአብሔር ደግሞ በኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ከተቀጠቀጠ ወርቅ ኪሩብን ላንተ ስራ ይላል። ቅዱሳን መላእክት አያማልዱም ይላሉ። በትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ላይ ስለ ሕዝብ ልጆች የሚቆመው ታላቁ የመላእክት አለቃ ቅዱስ ሚካኤል እያለ ስለ ሕዝብ ልጆች የሚቆመው ብሎ ምልጃውን ይገልጣል። ኃጢአትን ለካህን መናገር አይገባም ይላሉ። አምላካችን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 8 ከቁጥር 4 ሂደህ ራስህን ለካህን አሳይ ይላል። ሴት መድረክ ላይ ወጥታ በሕዝብ መካከል ስብከት ትስበክ ይላሉ። መጽሐፍ ቅዱስ ደግሞ በሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 12 ላይ ሴት ግን ልትሰብክና ልታስተምር አልተፈቀደም ይላል። ሴት ልጅ ራሷን ባትኮናነብ ዝም ብላ ተገላልጣ ብትጸልይ ችግር የለም ይላሉ። አምላካችን እግዚአብሔር በቅዱስ ጳውሎስ ላይ አድሮ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 5 ላይ ራሷን ሳትሸፍን ወይም ተገላልጣ የምትጸልይ ሴት ብትኖር በራሷ ውርደትን ታመጣለች ይላል። ሴት የወንድን ልብስ ትልበስ ይላሉ። መጽሐፍ ቅዱስ ደግሞ በኦሪት ዘዳግም ምዕራፍ 22 ከቁጥር 5 ላይ ሴት የወንድን አትልበስ ይላል። ገዳም መግባት ስህተት ነው ብለው ያስተምራሉ። አምላካችን ጌታችን ኢየሱስ ክርስቶስ ደግሞ በማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የነሱ ናትና ብሎ እንደገና በማቴዎስ ወንጌል በምዕራፍ 4 ላይ ገዳም እንደገባ እናነባለን። ትውፊት አንቀበልም ይላሉ። መጽሐፍ ቅዱስ ደግሞ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 15 ላይ በቃላችን ቢሆን በመልእክታችን የተማራችሁትን ወግ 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 ያዙ ብሎ ትውፊት መቀበል እንዳለብን ይናገራል። ለታቦት መስገድ አይገባም ይላሉ። መጽሐፍ ቅዱስ ደግሞ በኢያሱ 7:6 ላይ በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ብሎ ጻድቃን እንኳን ነቢያት እንኳን በታቦቱ ፊት እንደሰገዱ እናነባለን። የጌታ እናት አማላጅ አይደለችም ይላሉ። በዮሐንስ ወንጌል በምዕራፍ 2 ከቁጥር 3 ላይ ገና ሲጀምር የእናቱ ምልጃ ብሎ ምልጃነቷን ይናገራል። የአምላክ እናት ክብር ከኛ ክብር ጋር እኩል ነው፣ እሷም ሰው እኛም ሰው ነን ብለው ያስባሉ። በሉቃስ ወንጌል መጽሐፍ ቅዱስ ደግሞ በሉቃስ ወንጌል በምዕራፍ 1 ከቁጥር 28 ከሴቶች መካከል አንቺ ተለይተሽ የተባረክሽ ነሽ ይላል። እንዲሁም በመዝሙር 87 ቁጥር 5 ላይ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ብሎ ይናገራል። ምን ይላሉ ደግሞ? መጽሐፍ ቅዱስን ሰው እንደፈለገ መተርጎም ይችላል ይላሉ። መጽሐፍ ቅዱስ ደግሞ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 ላይ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ፍቃዱ ይተረጉም ዘንድ አልተፈቀደም ይላል። እነሱ ጌታ የግል አዳኝ ነው ብለው ያስተምራሉ። መጽሐፍ ቅዱስ ደግሞ በዮሐንስ ወንጌል ምዕራፍ 4 ከቁጥር 42 ላይ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ብሎ ይናገራል። እነሱ ምን ይላሉ? አሁን እኛ ጸድቀናል፣ ከኛ የሚጠበቅ ምንም ነገር የለም ይላሉ። መጽሐፍ ቅዱስ ደግሞ በገላትያ ምዕራፍ 5 ቁጥር 5 ላይ እኛ በመንፈስ እምነት የጽድቅን ተስፋ እንጠባበቃለን ይላል። እንደገና ደግሞ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 ላይ ለወደፊት የጽድቅ አክሊል ተዘጋጅቶልናል ይላል። እንደገናም ምን ይላሉ? እኛ ቅዱስ ነን ብለው ያስባሉ። ቅዱስ ነን። መጽሐፍ ቅዱስ ደግሞ በመጽሐፈ ምሳሌ ምዕራፍ 30 ከቁጥር 12 ላይ ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ነው ብሎ ይናገራል።
ጸበል መጠመቅ አያስፈልግም ይላሉ። መጽሐፍ ቅዱስ ደግሞ በዮሐንስ 9:6 ላይ ሂድ በሰሊሆም መታጠቢያ ተጠመቅ ይላል። እንደገና በማቴዎስ 28 ከቁጥር 19 አምላካችን ጌታችን ኢየሱስ ክርስቶስ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም አጥምቁ ብሎ ስለ ጸበል ስለ ጥምቀት ተናግሯል። እምነት መቀባት አያስፈልግም ይላሉ። በሁለተኛ ነገሥት ምዕራፍ 5 ከቁጥር 17 ላይ የበቅሎ ጭነት አፈር እወስድ ዘንድ እለምናለሁ ብሎ ስለ እምነቱ እንደጠየቀ፣ እንደገና ደግሞ በዮሐንስ 9:6 ላይ በጭቃው የዕውሩን ዓይን እንዳበራ ይገልጣል። ብሉይ ኪዳን ተሽሯል ይላሉ። በማቴዎስ 5:17 ደግሞ እኔ ሕግና ነቢያትን ልሽር አልመጣሁም ብሎ ይናገራል። የዘላለም ሕይወት የሚገኘው በእምነት ብቻ ነው ብለው ያስተምራሉ። መጽሐፍ ቅዱስ ደግሞ በያዕቆብ 2:24 ላይ ሰው በእምነት ብቻ ሲሆን በስራ እንዲጸድቅ ታያላችሁ ይላል። እንደገና በዮሐንስ 6:54 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ በተግባር የሚገለጠውን ስራ እንደ ተናገረ ክርስቶስ እናነባለን። ለመዳን መከራ መቀበል አያስፈልግም ይላሉ። መጽሐፍ ቅዱስ ግን በሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ ወደ እግዚአብሔር መንግሥት በመከራ እንገባ ዘንድ ያስፈልጋል ይላል። የክርስትና ስም ማውጣት አያስፈልግም ይላሉ። መጽሐፍ ቅዱስ ደግሞ በሐዋርያት ሥራ 13 ቁጥር 9 ላይ ጳውሎስ የተባለው ሳኦል፣ በማቴዎስ 16 ቁጥር 16 ላይ ኬፋን ስምዖን የተባለው ጴጥሮስ እያለ አምላካችን ጌታችን ኢየሱስ ክርስቶስ ለሐዋርያቱ ለደቀ መዛሙርቱ ስም እንደሰጠ እናነባለን። የቅዱሳን ገድል መቀበል አያስፈልግም ይላሉ። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ መልካሙን የእምነት ገድል ተጋደል ይላል። እንዲህ እያለ ይቀጥላል። አሁን ፍርዱን ለሕሊናችሁ እሰጣለሁ። ማን ነው ከመጽሐፉ የወጣ? መጽሐፍ ቅዱስን የያዘው ማን ነው? መጽሐፍ ቅዱስን በቃል ብቻ አይደለም እኮ የኛ አባቶቻችን በተግባር ክርስቶስ ጾሟል እያለ አይደለም እያሉ ብቻ አይደለም የሚሰብኩት። ክርስቶስ ጾሟልና እናንተም ጹሙ። ክርስቶስ ተጠምቋል እያሉ ብቻ አይደለም የሚሰብኩት አባቶቻችን። ክርስቶስ ተጠምቋልና እናንተም ተጠመቁ እያሉ፣ ክርስቶስ ተሰቃይቷል እያሉ ብቻ አይደለም አባቶቻችን የሚሰብኩት። ክርስቶስ ተሰቃይቷልና እናንተም ተሰቃዩ። ምክንያቱም ቅድም ባነበብኩት መሰረት ወደ እግዚአብሔር መንግስት በመከራ እንገባ ዘንድ ያስፈልጋል ይላል። ክርስቶስ መከራ ተቀብሏል፣ ተሰድቧል፣ ተጠልቷል፣ ወድቋል፣ ተነስቷል፣ ጸልሏል እያሉ ብቻ በቃል አይደለም የሚናገሩት። ያንን የተናገሩትን በተግባር አሳይተው ለምዕመናን ያሳያሉ። ስለዚህ እረኛችንን ተከትለን እኛ በጎች እንሄዳለን። ይሄ ነው። አሁን ምዕመናን ልብ ማለት ያለብን ምንድን ነው? ከተጻፈው አትለፉ ብሎ መጽሐፉ እየተናገረ ኦርቶዶክስ ከተጻፈው ታልፋለች ብሎ ያለ ማስረጃ ወሬ ነው የተናገረው። እኛ ደግሞ እንኳን ልናልፈው መጽሐፉን አባቶቻችን በተግባር ኑረውት፣ መጀመሪያ በነገራችን ላይ አባቶቻችን ዝም ብለው አይሰብኩም። ማንም ሰው ዝም ብሎ ወንጌል መስበክ አይችልም። መጀመሪያ ይማሩታል፣ ቀጣይ ይኖሩታል፣ ቀጣይ ይሰብኩታል። የሚያስተምሩትን ኑረው የኖሩትን ነው የሚሰብኩት። የኖሩትን ነው የሚሰብኩት። አባቶቻችን እንዲህ ናቸው። በእውነት መታደል እኮ ነው። በቃል ብቻ አይደለም፣ በንግግር ብቻ አይደለም፣ በተግባር መግለጽ፣ በአፍ ብቻ አይደለም። ያንን የሰሙትን፣ ያንን ያጠኑትን፣ ያንን ያወቁትን መልሰው ይኖሩታል። ከኖሩት ከተለማመዱት በኋላ ይሰብኩታል። ይሄ ነው እንጂ ገና በ3 ቀን በ4 ቀን ትንሽ መጽሐፍ ቅዱስ አንብቤ እኔ መምህር ነኝ፣ እኔ ወንጌል ሰባኪ፣ እኔ ፓስተር ነኝ ምናምን አይደለም። ይሄ ትዕቢት ነው። ከእናንተ መካከል የቆመ ማንም ቢኖር እንዳይወድቅ ምን ይበል? ይጠንቀቅ ይላል። ስለዚህ ከመጽሐፉ የወጣ ማን ነው? ፍርዱን ለሕሊና እሰጣችኋለሁ። ሁለተኛው ወደ አነሳው ሀሳብ ይሄዳለሁ።
አባቶቻችን ሲተርቱ በሬ ሆይ ሳሩን አይተህ ገደሉን ምነው እንዳሉ የራሱን ሳያይ በሰው መግባት ይህ ነው ችግሩ። የራሱን ሳይመለከት ወደ ሰው ሂዶ ተመልከቱ እስቲ አሁን ከተጻፈው ያለፈው ማን ነው? ፍርድ ለሕሊና እሰጣለሁ። እስቲ ቀጥሎ የሚለውን እንስማ።
ተክለ ሃይማኖት ሄዶ 25ኛ ሽማግሌ ሆነ በሰማይ። መጨመር በቃ መጽሐፍ ቅዱስ 24 ይላል፣ 25 አደረግነው ይሉሃል። እዚህ መጥተው 25 አደረግነው።
እና እንዲህ ከሆነ በረከታቸው በእኛ ላይ ይደርና አባታችን ጻድቁ ተክለ ሃይማኖት ለምን በሰማይ 25ኛ ካህናት ሆኑ ትላላችሁ? ከሰማይ ያሉ ካህናት 24 ብሎ መጽሐፍ ቅዱስ እየተናገረ እናንተ ለምን አባታችን ተክለ ሃይማኖት 25ኛ ሂደው የሥላሴን መንበር አጠኑ ትላላችሁ ይላል። ይሄ ምንም የሚያስገርም ነገር የለውም። ምን ያስገርማል? ይሄው አምላክ ወደ ሰው ሲወርድ ያልተገረመ ጭንቅላት ሰው ወደ አምላክ ሲሄድ ቢገረም ይሄ ትክክለኛ ጭንቅላት አይደለም። የሚገርመው ነገር አምላክ የሰውን ስጋ ለብሶ መሰቃየቱ ነው። ሰው ወደ አምላኩ ቢሄድማ እግዚአብሔር ከጠራው ይችል የለ። በመጽሐፍ ቅዱስ እንመልከት። በሉቃስ 18:27 ላይ በሰው ዘንድ የማይቻል በእግዚአብሔር ዘንድ ምን ይላል? ይቻላል ይላል። በሰው ዘንድ ያልታሰበ፣ በሰው ዘንድ ይሆናል ተብሎ የማይገመት በእግዚአብሔር ዘንድ ምን ይላል? ይቻላል። ይቻላል ነው የሚለው መጽሐፍ ቅዱስ። በቃ ይቻላል። የማይቻል ነገር ለሰው ልጅ ፈጣሪን መሆን ነው። እሱ አይታሰብም። ፈጣሪነት የባህሪው የሆነ፣ አምላክነት የባህሪው የሆነ፣ የባህሪ አምላክ፣ የባህሪ ጌታ፣ የባህሪ ንጉስ እያለ ንጉስ ልሁን ማለት ወንጀል ነው፣ ኃጢአት ነው። ሰማያዊ ንጉስ ሰማያዊ አምላክ መሆን አይቻልም። እንዲህ የሚል ሊኖረን ቀርቶ አምላክ አንድ መሆኑን ከእኛ በፊት ያስተማረ ሃይማኖት የለም የለም። ስለዚህ ምን ይላል? በሰው ዘንድ የማይቻል በማን ይቻላል? በእግዚአብሔር ይቻላል። አለቀ። ዝግ። በሰው ሕሊና ሊመረመር የማይቻለውን እግዚአብሔር ያደርጋል። በትንቢተ ዮናስ መጽሐፍ ስናነብ ነቢዩ ዮናስ በረከቱ ይደርብንና በአሳ ነባሪ ሆድ ውስጥ 3 ቀን እንዳደረ ይገልጣል። ይሄ እኮ ከአይምሮ በላይ ነው አይደለም? መጽሐፍ ቅዱስ ስለጻፈው ብቻ አምነን ተቀብለናል። ምክንያቱም 3 ቀን በአሳ ነባሪ ሆድ ውስጥ ሲቆይ አሳ ነባሪው digest ማድረግ እኮ ይችል ነበር፣ መፍጨት ይችል ነበር። ነገር ግን ከ3 ቀን በኋላ ተፋው ብሎ ታምሩን ይገልጣል። የበለዓም አህያ እንደወራች መጽሐፍ ቅዱስ ይናገራል አይደለም? ይሄ ከአይምሮ በላይ እንዴት አህያውን ቋንቋ ውጣ ታወራለች ሲባል ለአይምሮ ይከብዳል። ምክንያቱም እሷ እንስሳ ናትና በሰው ቋንቋ አወራች ቢባል ከአይምሮ በላይ ነው። እንዴት ሰው አምኖ ይሄንን ይቀበላል? ከአይምሮ በላይ ነው። አህያ ሰውየውን ነብዩን በለዓምን አዋራችው፣ አናገረችው። ተው በለዓም አትምታኝ አለች ይላል። ይሄ መጽሐፍ ቅዱስ በነገ እዚህ ላይ እርግጠኛ ሆኜ የምነግራችሁ ነገር ይሄ በመጽሐፍ ቅዱስ ሳይጻፍ ቀርቶ በአንዱ ገድል ቢጻፍ እነዚህ ኦርቶዶክሶች እኮ በቃ ለይቶላችኋል፣ በቃ መጽሐፉን ትተውታል እኮ አህያ አወራች እያሉ ይሳለቁ ነበር። ትንሽነት እኮ ነው መጽሐፍ ቅዱስ ነው የጻፈው። ለሰው የማይቻል ሰው የማያስበውን ማን ያደርገዋል? እግዚአብሔር ያደርገዋል። አሁን የሚገርመው የአህያ ማውራት ነው ወይስ ጻድቅ ሂዶ ከመላእክታን ጋር ማመስገኑ? የቱ ነው የሚገርመው? ለምንፍቅና ሰው በፊልጵስዩስ 4:13 ላይ ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ ነው ያለ? ሩቡን እችላለሁ ነው ያለ? ግማሹን እችላለሁ ነው ያለ? ሲሶውን እችላለሁ ነው ያለ? አይደለም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ከመላእክት ጋር ሂዶ ማመስገን ለቅዱሳን ቀላል ነው። ምንድን ነው? እራሳቸው ምድራዊ መላእክት አይደሉም? አይደሉም ወይ? እራሳቸው እኮ ሰማያዊ ቅዱሳን ማለት እኮ ሰማያዊ ኑሮ በምድር የሚኖሩ ማለት ናቸው። በምድር የሚኖሩ የሚካኤልን ግብር በምድር የሚገልጡ፣ የገብርኤልን ግብር በምድር የሚገልጡ ናቸው። እነዚህ ናቸው ምድራውያን መላእክት። ምድራዊ መላእክት ሰማያዊ ላይ ሂዶ ቢያመሰግን ምንድን ነው? አሁን የኢትዮጵያ ጠቅላይ ሚኒስቴር አለ። ሂዶ ከአሜሪካው ጠቅላይ ሚኒስቴር ጋር ቢመካከር ምኑ ያስገርማል? ሁለት ጠቅላይ ሚኒስትሮች አወሩ ነው የሚባል። ምድራውያን መላእክታን ከሰማይ መላእክታን ጋር ሂደው እግዚአብሔርን ማመስገን ይችላሉ። ምክንያቱም ቅድም እንደጠቀስኩት በሰው ዘንድ የማይቻል በማን ዘንድ ይቻላል? ክብር ለአምላካችን ይሁን።
ከላይ እንዳየነው ቅዱሳን በእግዚአብሔር ኃይል ሁሉን ማድረግ ይችላሉ። በእሳት ሰረገላ ይነጠቃሉ። ሁለተኛ ነገሥት 2:11። ባህርን ይከፍላሉ። ዘጸአት 14:22። ሙታንን ያስነሳሉ። ግብረ ሐዋርያት 9 ከቁጥር 40። ለዛ ነው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ያለው። ስለዚህም የአባታችን አባ ተክለ ሃይማኖት ከመላእክት ጋር ማመስገኑ እሱ ምድራዊ ካህን ሆኖ ሳለ ሰማያተ ካህናትን ተቀላቅሎ ማመስገኑ ምንም አያስገርምም። ከዚህ የበለጠ አምላካችን እንደሚሰራ እናውቃለንና።
ከየት መጣ? አሁን ከየት አምጥታችሁ ነው የምትናገሩት ብላችሁ ሄዳችሁ ብትጠይቁ አንድ የሚመልስ ሰው የለም።
የት እንዳመጣ ነው የማታውቀው አንተ ነህ እንጂ እኛ አይደለንም። ብትጠይቋቸው አያውቁትም አይደል ያልክ? እኔ እንግዲህ ከሁሉ ያነስኩ እንደምታየኝ እውቀት የሌለኝ ባዶ ነኝ። ባዶ። እንግዲህ እኔ ልንገርህ የት እንዳመጣ ነው መጽሐፍ ቅዱስ። ስለዚህ ምን ይላል? የት እንዳመጡት ብትጠይቋቸው ሃይማኖታቸውን አይነግሯችሁም። አንድ ኦርቶዶክስ አይደል ያልከው? እኔ ልመልስልህ። ምን ይላል? ዘዳግም ምዕራፍ 32 ቁጥር 7 ላይ፣ ዘዳግም ምዕራፍ 32 ቁጥር 7 ላይ ተሰአሎ ላቡከ ወይነግሩከ ወለሊቃውንት ወይዜንወከ ይላል። የቀድሞ ዘመንን አስብ፣ የብዙ ዘመናትንም ትውልድ አስተውል፣ አባትን ጠይቅ። የእግዚአብሔር ቃል እኮ አባትን ጠይቅ ምን ይላል? ይነግርሃል። ሊቃውንትንም ጠይቅ ያስተምርሁማል ይላል። የቀድሞውን ምን በል የቀድሞውን ዘመን አስብ፣ የብዙ ትውልድ ዓመታትንም አስተውል። አባትን ጠይቅ ይነግርህማል፣ ሊቃውንትንም ጠይቅ ያስተምርሁማል። ይሄ ነው የት እንዳመጣ ነው አይደል የፈለገው?
ይህ ነው እንግዲህ እስከ ቅስና መድረስ። የት ምን እንደሆነ ሃይማኖታችንን በደንብ ሳያውቅ አያውቁም ይለናል። እኔ ከሁሉ ያነስኩ በትንሹ እንዲህ ከመለስኩልህ አባቶቼ ምን እንደሚመልሱልህ ግልጽ ነው። ጠቢቡም ልጄ ሆይ የአባትን ትእዛዝ ጠብቅ የእናትን ሕግ አትተው ብሎ በምሳሌ 6 ከቁጥር 22 ላይ ተናግሯል። ይህንንም እመሰክራለሁ። ከእኛ ይልቅ አንተ የምትከተለው ሃይማኖት ማን እንዳመጣው እንጂ ከየት እንደመጣ አይታወቅም። እኛ ግን ከየት እንደተሰጠን በማስረጃ አየን። እስቲ ራሳችሁን መርምሩ ወገኖች፣ የት እንደመጣ ጠይቁ። የዛኔ እናንተ ማን ትክክል እንደሆነ ታያላችሁ። አሁን ደግሞ ይህንን ስንነግረው ብዙ ዘመን ባስቆጠረ አይደለም ትክክለኛነቱ ይለናል። በውኑ ብዙ ዘመን ባስቆጠረ አይደለምን?
1000 ዓመት አስቆጥሯል እኮ ከላይ ከነበረ ስለተባለ ነው እንዴ እውነት የሚሆነው? አሁን ተረት ነው፣ ተረት ነው።
መቼም አንድ አባባል አለ። የጅል በትር 52 የመታህ ዕለት 70 ዓመት የሚባል አለ። እና ምን ለማለት ነው? አንድ ጊዜ ከክደት ከገባችሁ መቼም ቢሆን በተለይ በአደባባይ ታውቃችሁ ከሆነ ለምን ፊት ለፊታችሁ እግዚአብሔር መጥቶ የማያናግራችሁ? አታምኑም፣ ትከራከሩታላችሁ። ለዚህ ምሳሌ የሚሆነን አሪዮስ ነው። አሪዮስ አምኖ ነበረ፣ በልቡ ግን ተጠራጥሮ ነበር ይላል። አንድ ጊዜ ዲያብሎስ ካጋባብህ አጋባብህ ነው። እና ይሄ ምንፍቅና ብቻ ሳይሆን ካፈርኩ አይመልሰኝ ነገር ነው። እንደ አይደለም ክርስትና የሚሰበከው። ሐዋርያት እንዲህ ነው እንዴ እያደረጉ ሲሰብኩ የነበሩ፣ ሃይማኖትን እየነቀፉ? እንዲህ አይነት አሰባበክ ሰምተንም አይተንም አናቅም። ወደ መልሱ ሲሄድልን 1000 ዓመት ባስቆጠረ ላልከው፣ አዎ በዚህ ይለካል ሃይማኖት በመጽሐፍ ቅዱስ። በኤርሚያስ 6 ከቁጥር 16 ላይ ምን ይላል? በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይም ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ ይላል። ብዙዎች ይላል አልሄድባትም አሉ ይላል። አሁን ብዙ ዘመን ባስቆጠረ አይደለም ላልከው ነው። የቀደመችውን መንገድ፣ መንገድ ማለት ምንድን ነው? ሃይማኖት ማለት ነው። የቀደመችውን ሃይማኖት ጠይቁ። የቀደመችውን ከአሪዮስ በፊት፣ ከንስጥሮስ በፊት፣ ከሰባሊዮስ በፊት የነበረችው፣ በኋላም ከነ ቻርልስ ራስል በፊት፣ ከነ ማርቲን ሉተር በፊት፣ ከነ ፓፓሊዮ በፊት፣ ከነ ብዙ መናፍቃን፣ ስማቸው ብዙ ስለሆነ ሰዓት ያጥርብኛል፣ መዘርዘር አልችልም። ከነዚህ ሁሉ በፊት የነበረችው፣ ከቡዲዝም፣ ከሽንቶይዝም፣ ከብዙ ሃይማኖት በፊት የነበረችውን ምን በሉ? ጠይቁ። እንዲህ ብለህ ስትመጣ የአዳም ሃይማኖት ማናት? ኦርቶዶክስ ታገኛታለህ። ስለዚህ 1000 ዓመት ባስቆጠረ አይደለም ካልከኝ ኤርሚያስን ውሸታም ልታስብለው ነው ወይ? ምክንያቱም የቀደመችውን መንገድ ጠይቁ እያለ እየተናገረ ነዋ። ይቀጥላል ቅዱስ ጳውሎስ ምን ይላል? በዕብራውያን 3:14 ላይ የመጀመሪያ እምነታችንን እስከ መጨረሻ ድረስ ብንጠብቅ ከክርስቶስ ጋር ተካፋዮች ነን። አለቀ። መጀመሪያ እምነታችን፣ የመጀመሪያ እምነታችን ማናት? ከሁሉ በፊት የሁሉ መሰረት የሆነችው፣ ከታች ከመሰረቱ ስንነሳ ስንቆፍር መጀመሪያ የምናገኛት ማናት? የመጀመሪያዋ እምነታችን ማናት? ኦርቶዶክስ ተዋሂዶ። ሁሉም የወጣው ከሷ ነውና፣ መናፍቃኑ የወጡት ከሷ ነውና፣ መጀመሪያዋ ግን ማናት? መጀመሪያዋን አግኙ እኮ ነው የሚል። መጀመሪያዋ የአዳም ሃይማኖት ማናት? ኦርቶዶክስ ተዋሂዶ። ኦርቶዶክስ ተዋሂዶ ማለት ቀጥተኛ መንገድ ማለት ከሆነ፣ አዳም በቀጥተኛ መንገድ አምላኩን ሲያገኝ እንደነበረ ካወቅን ካመንን፣ በተዋሂዶ ደግሞ ወልድ እንደሚከብር ካየን፣ ስለዚህ የቀደመችው መንገድ ኦርቶዶክስ ናት። እሷ በእሷ ላይ ብትሄድ ምንኛ በታደልክ። ግን በእሷ ላይ ለመሄድ መታደል ያስፈልጋልና እንግዲህ እግዚአብሔር መንገዱን ያብራልህ። ሺህ ዓመት ባስቆጠረ አይደለም ካል ኤርሚያስን ጠይቀው። ይሄንን ይመስላል። ክብር ለአምላካችን ይሁን።
እናንተስ የእግዚአብሔርን ኃይልና መጻሕፍትን ባለማወቅ ትስታላችሁ እንዳለ ነቢዩ፣ ስተው ለማሳት የሚሞክሩ ልብ ይስጣቸው። ዘመናትን ያስቆጠሩ ብዙ ሃይማኖት ቢኖሩም ከኦርቶዶክስ በፊት ግን ማንም የለም። ለዛ ነው ነቢዩ የቀደመችውን መንገድ ጠይቁ ያለው። በመሆኑም አሁንም ነገም ለወደፊትም እንድታስተውል እንመክርሃለን። ቀጣይ ምን ይለናል? ወንጌል እንዳይሰበክ እንቅፋት የሆነው ገድላትና ድርሳናት ነው ብሎ ሰይጣናዊ ትምህርቱን ይዘራብናል። በውኑ ወንጌል እንዳይሰበክ ገድላትና ድርሳናት ጋርደዋልን? በማስረጃ እንመልከት እስቲ።
ወንጌል እንዳይሰበክ፣ ወንጌል እንዳይነገር፣ መጽሐፍ ቅዱስ እንዳይገለጥ እንቅፋት የሆኑት ደግሞ ገድላት፣ ተአምራት፣ ድርሳናት ተብለው የሚታወቁ በጥቃቅን በትልልቁ የተደጎሱና የተዘጋጁ ሱት የለበሱ መጽሐፍት፣ መደርደሪያ የሞሉ ያጨናነቁ መጽሐፍ እነዛ ናቸው። እነሱን ነው ማስወገድ። በቃ ክብር
በነገራችን ላይ ወንጌል እንዳይሰበክ እንቅፋት የሆኑት ገድላትና ቅዱሳን ሳይሆን አንተ ነህ እንቅፋት የሆንከው። ገድላትና ድርሳናት አይደለም እንቅፋት ሊሆኑ፣ እንቅፋት የሆነውን ሰይጣንን የሚያባርሩ ናቸው። ገድላትና መጻሕፍት ግዴታ መጻፍ እንዳለባቸው አምላካዊ ትእዛዝ አለ። መዝሙር 101 ቁጥር 18 ምን ይላል? ይህ ሁሉ ለሚመጣው ትውልድ ምን ይባል? ይጻፍ፣ ይረዳው፣ የአባቶችን እያሰበ። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለተግሣጽ፣ ልብን ለማቅናት፣ ለጽድቅ ላለው ምክር ደግሞ እንዲሁ ምን ይላል? ይጠቅማል። ስለዚህ ምን በል አንብበው ልጄ ጢሞቴዎስ ወይ እያለው እኮ ነው። የእግዚአብሔር መንፈስ ሁሉ ያለበት መጽሐፍ እያለ እየገለጠ። አንድ ጥያቄ ስጠይቅህ እንግዲህ የቆሮንቶስ ሰዎች፣ ዕብራውያን፣ ገላትያ፣ ሮሜ ብዙዎች በጳውሎስ እጅ የተጻፉ ናቸው። ጻድቁ ሐዋርያው በረከቱ ይደርብንና ቅዱስ ጳውሎስ ነው የጻፋቸው። ወንጌልን ብቻ እቀበላለሁ ካልክ አራቱን መቀበል ስትችል ለምን የጳውሎስን መልእክት ጨመርከው? ስለሚጠቅም። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ልብን ለማቅናት ለጽድቅ ላለው ምክር ደግሞም እንዲሁ ይጠቅማል ይላል። አራት ነጥብ አድርጎ ነው የዘጋው። ስለዚህ ምን በለው ነው? አንብብ ነው። ነቢይ ዳዊት በመንፈስ ቅዱስ ተመርቶ እግዚአብሔር ሲነግረው ምን አለ? ይህ ሁሉ ለሚመጣው ትውልድ ይጻፍ ብሎ ተናገረ። ታላቁ ሐዋርያ ቅዱስ ጳውሎስ ደግሞ ምን አለ? ጥዑመ ልሳን መዝገበ እውቀት ሊቀ ሊቃውንት ጥበበኛው ሐዋርያው ሲናገር ምን አለ? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ልብን ለማቅናት ለጽድቅ ላለው ምክር ደግሞ እንዲሁ ምን ይላል? ይጠቅማል ብሎ ገድላትን እያደነቀ ስለ ገድላት ታላቅነት ስለ ገድላት ተአምራዊነት እያደነቀ ጻፈ እንጂ አንተ እንደምትለው እያናናቀ አይደለም። እዚህ ላይ መጀመሪያ ያልኩን ስደግምልም ወንጌል እንዳይሰበክ የክርስቶስ አዳኝነት እንዳይሰበክ ያደረግ ለማድረግ የምትጥር አንተና ግብረ አበሮችህ ወይም ተከታዮችህ ናቸው እንጂ ገድላት አይደሉም። አንድ ገድል ለምሳሌ ስለ ተክለ ሃይማኖት ቢያወራ ቢናገር ቢሰብከን ተክለ ሃይማኖት የፈጸማቸውን ጽድቅና እንመለከታለን። ከዛ ተክለ ሃይማኖትን ለመምሰል ያንን ጽድቅ እናነባለን። ከዛ በእምነት እሱን እንመስላለን። ይሄ ደግሞ መጽሐፍ ቅዱስ ይደግፈዋል። ቢቻላችሁ ማንን ምሰሉ?
ቢቻላችሁ ማንን ምሰሉ? ክርስቶስን ምሰሉ። ካልሆነ ደግሞ እኔን ኃጢአተኛው ምሰሉ። ቅዱስ ጳውሎስን የተናገረው ቢቻላችሁ ክርስቶስን ምሰሉ፣ ካልሆነ ደግሞ እኔ ኃጢአተኛውን ምሰሉ ብሎ ሐዋርያው ገልጾታል። ስለዚህ የቅዱሳን ገድል ድርሳናት ስናነብ ትልቁ መያዝ ያለብን ዋነኛው ዋነኛው ትልቁ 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 ነገር ምንድን ነው? የምናነበው እነሱን መጀመሪያ ክርስቶስ ለመምሰል ነው። ካልሆነ ግን አቡነ ተክለ ሃይማኖትን ለመምሰል፣ ቅዱስ ጳውሎስን ለመምሰል፣ ሰማዕቱ ቅዱስ ጊዮርጊስን ለመምሰል፣ ጴጥሮስን ለመምሰል እናነባለን። ይሄ ደግሞ ቃለ እግዚአብሔር ድጋፍ አለው። አንተ እንደምትለው ተንቆ የተነገረ ሳይሆን ተከብሮ የተወራ ነው። ክብር ለአምላካችን ይሁን። ወደ ቀጣዩ እስቲ
ወንጌልስ እንዳይሰበክ እንቅፋት የሆንከው አንተ ነህ ወዳጄ፣ አስተውለህ ተራመድ። ገድላትስ ለስሙ ምስክር ሆነዋል። ድርሳናትም ተአምሩን አውርተዋል። መጽሐፍ ቅዱስን ይበልጥ እንዲታወቅ አድርገዋል። የእግዚአብሔርን መንፈስ ገልጠዋል። ብዙዎችን ገስጸዋል፣ ለጽድቅም መክረዋል። ለዛ ነው ቅዱስ ጳውሎስ የእግዚአብሔር መንፈስ ያለበት መጽሐፍ ለተግሳጽ፣ ልብን ለማቅናት፣ ለጽድቅ ላለው ምክር ደግሞ ይጠቅማል ያለው። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 አንብበው።
በሬ እንድትሰውልን፣ በዓል እንድታከብሩልን ዲያና ማን ነው ሄርሜን ብለው ስም አወጡላቸው ይላል። No፣ የእናንተን ስም እዛ ውሰዱ። በ12 በ16 በምን የለም አይፈልጉም።
ቅዱሳን በዓል እንዲሰየምላቸው አይፈልጉም ላልከው ደግሞ ቅዱሳን ስለ ትህትናቸው ላይፈልጉ ይችላሉ። አምላካችንም እንደተናገረው በወንጌለ መንግስቱ ላይ በማቴዎስ ወንጌል ላይ ራሱን በምዕራፍ 5 ራሱን ከፍ ያደረገ ዝቅ ይላል፣ ራሱን ያዋረደ ደግሞ ከፍ ከፍ ይላል ይላል። ራሱን ዝቅ ያደረገ ከፍ ይላል፣ ራሱን ያዋረደ ደግሞ ከፍ ከፍ ይላል ይላል። ራሳቸውን ዝቅ አድርገው ከፍ ለማለት ቅዱሳን ስለ ትህትናቸው ላይፈልጉ ይችላሉ። እነሱ ስለ ትህትናቸው አልፈለጉም ማለት ግን እግዚአብሔር ስለ ስራቸው አይሰጣቸውም ማለት አይደለም። ቅዱሳን ራሳቸውን ሲናገሩ እኔ ትል ነኝ፣ ሰው አይደለሁም፣ አንሰ ወአኮ ሰብእ እያሉ እየተናገሩ ራሳቸውን እያዋረዱ የተናኩ ነኝ እያሉ ዝም ብሎ እንደ ዘመኑ ፓስተሮች ራሳቸውን ቆልለው የእግዚአብሔር ነብይ ነኝ፣ እግዚአብሔር አናግሮኛል እንዲህ እንዲህ እያሉ ሳይሆን አንድ ጻድቅ የሚታወቀው ራሱን ዝቅ አድርጎ እመቤታችንም እንደተናገረችው በሉቃስ ወንጌል በምዕራፍ 1 ላይ ለጻድቋ ለቅድስት ኤልሳቤጥ ለዮሐንስ እናት እንደተናገረችው የሚታበዩትን አዋረዳቸው፣ ከፍ ከፍ ያሉትን ዝቅ ዝቅ አደረጋቸው እያለች እንደገለጸችው ጻድቅ ዝቅ ብሎ ከፍ የሚል ነው፣ ከፍ የሚል ነው። ስለዚህ እነሱ ስለ ትህትናቸው አይፈልጉም፣ እግዚአብሔር ደግሞ ስለ ስራቸው ይሰጣቸዋል። ማስረጃ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ ምን ይላል? በቃል ኪዳኔ ጸንተው ቢኖሩ ከወንዶች ከሴቶች እንዲሁም ከሰው ልጆች የበለጠ የዘላለም የማይጠፋ የዘላለም ስም በቤቴና በቅጥሬ ውስጥ እሰጣቸዋለሁ ይላል። የማይጠፋ የዘላለም ስም ምን እላቸዋለሁ? እሰጣቸዋለሁ። ምን ካሉ? በቃል ኪዳኔ ጸንተው ቢኖሩ ነው ያለ። በቃል ኪዳኔ ጸንተው ቢኖሩ። ቅዱሳን ደግሞ የምንላቸው ምን ናቸው? በቃል ኪዳኑ ጸንተው የኖሩ ዓለማዊውን ነገር ንቀው የተሰደዱ በማቴዎስ ወንጌል በምዕራፍ 5 ላይ የተጠቀሱትን አንቀጸ ብፁዓንን የፈጸሙ ቃል ኪዳኑን ያከበሩ እንዲህ ሆነው ሲገኙ ምን ያደርጋል እግዚአብሔር? በቅጥሩና በቤቱ የማይጠፋ ስም መታሰቢያ ለዘላለም ምን ይላቸዋል? ይሰጣቸዋል።
መዝሙር 111 ከቁጥር 6 ላይ የጻድቃን መታሰቢያ ለዘላለም ይኖራል ይላል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 ላይ የጻድቃን መታሰቢያ ለበረከት ነው ይላል። በመሆኑም ጻድቃን ከፍ ብለው ዝቅ የሚሉ ሳይሆን ዝቅ ብለው ከፍ የሚሉ ናቸው። በመሆኑም ለጻድቃን መታሰቢያ የሰጣቸው እግዚአብሔር ነውና እሱ ያከበረውን የሚያዋርድ የለምና እሱ ከፍ ከፍ ያደረገውን ዝቅ ማድረግ የሚቻለው የለምና አሜን ብለን ተቀብለን መታሰቢያቸውን እናደርጋለን።
ከላይ እንዳየነው ቅዱሳን ማለት ትሕትናን ገንዘብ ያደረጉ ናቸው። ይህን ትሕትና ተመልክቶ እግዚአብሔር ደግሞ ከፍ ያደርጋቸዋል። ስለ ትሕትናቸው መዋረድ ቢፈልጉም ስለ ቸርነቱ ግን ያከብራቸዋል። ከነሱም አልፎ መታሰቢያቸው ለበረከት ይሆናል። ከበረከትም አልፎ ለዘላለምም ይኖራል። ይህ ደግሞ ሕያው ቃሉ ነውና አይሻርም። ቅዱሳንን ብታከብር በረከቱ ላንተ ነው፣ ባታከብርም በረከት የሚቀርብህ አንተ ነህ። አሁንም ሳታውቅ አውቃታለሁ ያልካት ቤተ ክርስቲያን እንዲህ ናት። እኛ በትንሹ እውቀታችን ይህን ያህል ተናገርን፣ በእውኑ ይገባ ይሆን?
ኢየሱስን ጥሎ ማርያምን አንጠልጥሎ መሄድ የሚፈልግ ትውልድ የሞላው ኢትዮጵያ ውስጥ ነው፣ ኤርትራ ውስጥ ነው።
ኢየሱስን ጥሎ ማርያምን አንጠልጥሎ ነው ያልክ። አንደበትን መጀመሪያ እረመው። ምንድነው አምላካችን ያለ? ክፉ ሰው ከክፉ ልቡ መዝገብ ክፉ ነገርን ይናገራል። ጥሩ ሰው ደግሞ መልካም ሰው ደግሞ ከመልካም ልቡ መዝገብ መልካም ነገርን ይናገራል ነው ያለ። ስለዚህ ክርስቲያን አንደበቱ የታረመ የሚያወራው ጽድቅን የሚናገር የሚያወራው ከሽንገላ ከስድብ አፍ የራቀ መሆን አለበት። አይደለም እመቤታችንን የአምላክ እናት እንዲህ ክብሯን ዝቅ አድርጎ መጥራት ተራ ሰውን እንኳን ወንድሙን ጨርቅ ለባሽ የሚለው በአደባባይ ይፈረድበታል አይደለም የሚለው ወንድሙን ያዋረደ በአደባባይ ከተፈረደበትና በገሃነመ እሳት የሚጣል ከሆነ እናቱን ዝቅ አድርጎ የሚጠራ ምን እንደሚሆን ልነግርህ አልችልም። ራስ ገምተው። ወደ ኑፋቄ ስመጣልም ኢየሱስን ጥሎ ማርያምን አንጠልጥሎ ነው ያልክ አይደለም? ኢየሱስን ይዞ ኢየሱስን ጥለ ማርያምን አንጠልጥሎ ላልከው ምን ይላል መጽሐፍ ቅዱስ መሰለ? በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን አባቴን ይቀበላል። እናንተን የሚቀበል እናንተ የተባሉ ሐዋርያት ጻድቃን ናቸው። ከነሱ መሃል ደግሞ አንደኛይቱ እመቤታችን ናት። ስለዚህ እመቤታችንን ያዝን ማለት ማንን ያዝን ማለት ነው? ክርስቶስን ያዝን ማለት ነው። ምክንያቱም እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝን ይቀበላል። ስለዚህ እመቤታችንን ያዝን ተቀበልን ማለት ማንን ተቀበልን ነው? ክርስቶስን ተቀበልን ነው። ክርስቶስን ከተቀበልን ደግሞ የላከውን ተቀበልን ማለት ነው። ይሄ ነው። ምንም አይነት ልዩነት የለውም። አንድ ሰው በሳህን በላም፣ በትልቁ በትሪም በላ፣ በሞሰብ በላ፣ አንድ እንጀራ የሚበላ ከሆነ የሚበላው አንድ እንጀራ ነው። የሳህኑ መለዋወጥ እንጀራውን እንደማያተልቀው እንደማያተንሸው ሁሉ ክርስቶስን ለመቀበል በእመቤታችንን ብትቀበል ምንም አይነት ለውጥ አያመጣም። ምክንያቱም እናንተን የሚቀበል እኔን ይቀበላል ስለሚል። ይቀጥላል ሉቃስ 10:16 እናንተን የሚጠላ ደግሞ እኔን ይጠላል ይላል። እዚህ ላይ ነው ጉድ። እናንተን የሚጠላ እኔን ይጠላል ይላል። እናቱን ጠልተ ድንግል ማርያምን ጠልተ በውርደት ቃል እየገለጽካት ስሟን ዝም ብለህ እያመናጨክ እየጠራህ እንኳን እመቤታችን የአምላክ እናት እንዲሁም የት እንደተማረ የማይታወቅ ሰው ሁሉ ዶክተር በሉኝ ባለቁጥር ዶክተር እያልነው ክብር እንሰጠ የለ። እመቤታችን የዚህን ሁሉ አምላክ የወለደችን ክብር ሰጠን እንኳን ብናናግራት ምን አለ? አንደበታችን ከሽንገላና ከስድብ ቢርቅ ምን አለ? ግን አለመታደል ነው። ዝሮ ዝሮ እናንተን የሚጠላ ደግሞ ማንን ይጠላል? እኔን ይጠላል። እናቱ ንቀ እሱን ጌታ ሆይ ጌታ ሆይ ብትለው ያው በስሜ በስም አጋንንት አላወጣንም ብትለው፣ በስም አልፈወስንም፣ በስም አላስተማርንም ብትለው አላውቅህም ነው የሚለኝ። ምክንያቱም እናቱን ጠልተሃልና ድንግል ማርያምን ክብሯን ነክተሃልና። አንብቡ ሉቃስ 10:16 እናንተን የሚጠላ ማንን ይጠላል? እኔን ይጠላል። ማቴዎስ 10:40 ላይ እናንተን የሚቀበል ማንን ይቀበላል? እኔን ይቀበላል። ዝሮ ዝሮ ማርያምን ያዝን ማለት ክርስቶስን ያዝን ማለት ነው። ማርያምን ጠላን ማለት ክርስቶስን ጠላን ማለት ነው። እናቱን ጠላን ማለት ልጁን ጠላን ማለት ነው። እናቱን ወደድን ማለት ልጁን ወደድን ማለት ነው። ቃሉ ወዲም ወዲያም ወዲም አያደራርገንም። ክብር ለአምላካችን፣ ክብር ለእናቱ ይሁን።
ባልታረመ አንደበት የታረመ ንግግር ይወጣል ብለን ባንጠብቅም ከእባብ አፍ የሚወጣው መርዝ ሰውን እንደሚገድል እናውቃለን። ከላይ እንዳየነው አንድ ሰው ቅዱሳንን ሲቀበል ራሱን የቅዱሳን ራስ የሆነውን ክብር ይግባውና አምላካችን ጌታችን ኢየሱስ ክርስቶስን ይቀበላል። እርሱም በራሱ አንደበት መስክሮታልና እሱ ከተናገረው ውጭ መናገር ስለማያስፈልግ መልሱ ይሄው።
ኦርቶዶክስን እንደኔ የሚያውቅ የለም ላልከው ምንም አታውቅም። እንዲያውም ያንተ አላዋቂነት ደግሞ በጣም የተለየ ነው። በጣም ለምን መሰለህ? በኦርቶዶክስ ሃይማኖት አይደለም እስከ ቅስና ድረስ ደርሻለሁ የሚል ሰው ተራ 3 ቀን 4 ቀን የተማረ የሰንበት ተማሪ እንኳን ከአንደበትነቱ ይታወቃል። ሲናገር ክርስቲያን እኮ የሚለየው ማይተብ ከአንገት ማሰሩ ብቻ አይደለም፣ የሚለየው በሁሉ ነው። ባነጋገሩ ይለያል፣ ባጎራረሱ ይለያል፣ ባረማመዱ ባለባበሱ ይለያል። ይሄ ነው ኦርቶዶክስ ተዋሕዶነት። አለባበሱ እንኳን አመጋገቡ፣ አካሄዱ ይለያል። አንተ እንግዲህ እስከ ቅስና ደርሻለሁ እያልክ ነው። ኦርቶዶክስን እንደኔ የሚያውቅ የለም። ቃለ እግዚአብሔር እኮ ውቅያኖስ ማለት ነው። ብትዘልቀው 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 ዘልቅ አትጨርሰው፣ ብዝቀው ብዝቀው ዝቀህ አትጨርሰው። እንዴት አድርገህ ይሄ እኮ አላዋቂነት ማለት ራሳቸውን የሚክቡ ሰዎች አላዋቂ ናቸው። አውቃለሁ፣ በነገራችን ላይ አውቃለሁ ማለት ራሱ አላዋቂነት ማለት አይደለም። በሃይማኖቱ ደረጃ በፍልስፍናው ምንድን ነው ያለ የግሪኩ ፈላስፋ አርስቶትል፣ እኔ የማውቀው ነገር ቢኖር አለማወቄን ነው አለ። እውነቱን ነው። አይደለም በሃይማኖት ደረጃ በፍልስፍናው እንኳን ማወቃቸው የሚታወቀው አለማወቃቸው። አፍን ጸጥ ብታደርግ በአፍ በኩል ጭንቅላት ይታያል። በምታወራው ነገር አይምሮህ ይለካል፣ ልቦና ይታወቃል፣ ምን እንዳሰብክ። ይሄ ታናሽ ወንድማዊ ምክር ነው፣ ይጠቅማል። ጥያቄ ካለም ስርዓታዊ በሆነ መልኩ መጠየቅ ሲገባ አላዋቂነትን ለማሳየት ቅድም እንደተናገርኩት በአፍ በኩል ጭንቅላት ይታያል። አፍ አ ባለ ቁጥር የጭንቅላት ዜሮነት ወይ የጭንቅላት ሙሉነት ይታወቃል። በስድብ ማን ሐዋርያ ሰብኮ ነው? ተሳድቦስ ማን የጸደቀ ሐዋርያ አለ? እንዲያውም አውሬው የስድብ ቅዱሳንንና ማደሪያውን ይሳደብ ዘንድ አውሬው የስድብን አፍ ተሰጠው ይላል ባለራዕዩ ዮሐንስ መጽሐፍ።
እና ኦርቶዶክስም እንደኔ የሚያውቅ የለም አውቃለሁ ብላ፣ ይሄ ራሱ አላዋቂነት ነው። አላዋቂነት ብታውቅ ኖሮ ብትክድ እንኳን አነጋገርህ ከመጀመሪያው ከስርዓታዊነቱ ትጀምር ነበር። ምክንያቱም ቅድም እንደተናገርኩት አንድ ክርስቲያን አነጋገሩ ብቻ ይማርካል። ተሳድቦ እንዲህ አዋርዶ ታላላቆችን ሰድቦ ማን ሐዋርያ የሰበካል? ማን ሐዋርያ የጸደቀ? ይሄ ለወደፊቱ ትምህርት የሆነ እኔ በዚህ አበቃው። በቀጣይ ክፍል እግዚአብሔር ያድርሰን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይሁን። ይቆየን። አሜን።
አንዳንዴ ሰው አዋቂ ነኝ ሲል ወደ አድራቂ ይሄዳል። አፍ ሲከፈት ጭንቅላትም ይታያልና በንግግር የተነሳ ትጸድቃለህ፣ በንግግር የተነሳም ትኮንናለህ ስለሚል ቃሉ አላዋቂነትን አይተናል። ስለ ኦርቶዶክስ ስህተት ለመናገር መጀመሪያ ፊደል ቁጠር፣ ከዛ ማን እንደሆነች ይገባሃል። ቅድም እንደተናገርኩት ነው። ባልታረመ አንደበት የታረመ ንግግር ይወጣል ብለን ባንጠብቅም ከእባብ አፍ የሚወጣው መርዝ ሰውን እንደሚገድል እናውቃለን። ለዛ ነው ያወቅናትን ትንሽ ነገር ብዙ ነገር ላላወቁት ግን አውቀናል ብለው ለሚያስቡና ለሚናገሩ ሰዎች እንደማስታገሻ የሰጠናቸው። ክርስቶስ አምላካችን እንደተናገረው ወእም ቀደምት ይከውኑ ደሃርት ወእም ደሃርት ይከውኑ ቀደምት፣ ፊተኞች ኋለኞች ይሆናሉ፣ ኋለኞችም ፊተኞች ይሆናሉ ብሎ የገለጸው ከኋለኝነት ያውጣን። እኔ በዚህ ዲዳ አንደበቴ ይህንን ያህል ከተናገርኩ ይበቃኛል። ስብሐት ለእግዚአብሔር።